ሰላም ሰላም፣ እንዴት ናችሁ? እያላችሁ በትሉ ነገር ሰላም ነው። አሸይና አሸይና እንዴላችሁ ወንጀላችሁ አለ ቤተሰቦች ስትገቡ like እና subscribe እያደረጋችሁ እንድትገቡ ጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን መጣ ነው multi billionaire የሆኑትን የሞንጆሪኖ brother bro ዳዊት ገብረ እግዚአብሔር ነው። እንግዲህ ዳዊት ገብረ እግዚአብሔር አውሮፕላን፣ ሄሊኮፕተር የሚሸጡ፣ የሚነግዱ፣ መድኃኒት በብዛት በሚሊዮን ዶላር መድኃኒቶችን እየገዛ በአፍሪካ በተለያዩ አገሮች የሚያከፋፍል፣ እንደዛ ደግሞ ጦር መሳሪያ የሚያከፋፍል፣ የምትዋጋበትንም ተዋግቶ ደግሞ ስትቆስል የምትወጋንም መርፌ በአንዱ ላይ የሚሸጡልህ ከፍተኛ የቢዝነስ ሰው ነው። እንግዲህ ይሄ ሰው እንደምታውቁት ራያ ቢራ ፋብሪካ አለው። ራያ ቢራ ትጠጣለህ። ስትሰክር ደግሞ ድንገት አላስፈላጊ ድርጊቶች ብትፈጽምና HIV ብትያዝ ደግሞ መመርመሪያ፣ በስመ አብ፣ ምን አይነት የተናበበ ስራ እንደሚያሰራ አስብ። መድኃኒትም ይሸጣል፣ የጦር መሳሪያ ይሸጣል። አቶ ዳዊት ገብረ እግዚአብሔር እና እየተዋጋ ከቆሰልክ መድኃኒት፣ ኮኒና፣ መርፌዎች ምናምኖች፣ ፋሻች ከተሰበር እንኩትኩት ከወጣ ያስፈልጋል። መድኃኒትም ይሸጣል፣ የጦር መሳሪያም ይሸጣል። እንግዲህ ህወሓት ከዚህ ጸበለ ጻድቅ እንግዲህ ምን ያህል እንደደረሰ እግዚአብሔር ነው የሚያውቅ። እግዚአብሔር ነው የሚያውቅ። ራይድ በመሬት ሳይጀምር ፈረስ የሚል ለዚህ እንትን ሳይጀምር በፊት እሱ የሰማይን ራይድ፣ የሰማይ ፈረስ፣ የግል አውሮፕላን መጓጓዣ ትራንስፖርት ድርጅት የጀመረ አቶ ዳዊት ገብረ እግዚአብሔር የኔ ጌታ ዝም ብለህ ተራ እንዳይመስል። እኔ ዜና የሰማሁት ልሰራ እያሰብክ ይሄ የግል ሄሊኮፕተር የነበረ ሰው ነው። ምናልባት እግር በእግር ተተከትለ ይተኩስብኛል አይተኩስብኝም የሚል ስጋት ስለነበረኝ ነው። ይሄ ዜና እንደሰማ ያልሰራበት ምክንያት ይሄ ኮበርቴ፣ ይሄ ግማሽ ሀብትን ሰው ሙሉ ሀብትን እግዚአብሔር የሚያውቅ በእውነቱ ነው። አሁን እንደምታውቁት የህወሓቶች ገንዘብ እጅግ በጣም ምስጢራዊ ነው። የት ምን ምን ጋር እንዳላቸው የማይታወቅ እጅግ በጣም በሚስጥር የተያዘ ገንዘብ ነው። እንደ አቶ ዳዊቱ እግዚአብሔር ይስጠው፣ እንደ በአደባባይ ቢሊዮነርነቱ የታወቀ ሄሊኮፕተር ቸርቻሪ ነው። አስበሃል? አቶ ዳዊት ገብረ እግዚአብሔር አጎቱ ቢሆን አስበሃል? እችን ሄሊኮፕተር ያዝ እስቲ ሰርተህ ትለወጣለህ፣ ሰርተህ ታመጣለህ ብሎ በብድር ሄሊኮፕተር ቢሰጥህ imagine ይገርማችኋል። ይሄ ሁሉ መከራ፣ ይሄ ሁሉ በላ፣ ይሄ ሁሉ መፈናቀል፣ ይሄ ሁሉ ጉስቁልና ህወሓት በትግራይ ህዝብ ላይ ሲያመጣ አንዱ ቀን እንኳን ህዝባቸውን ለማስታረቅ ከኤርትራ ህዝብ ጋር፣ ከአማራ ህዝብ ጋር፣ ከአፋር ህዝብ ጋር፣ ከመላ ኢትዮጵያ ጋር የተገባውን መቃቃርና መሻከር ለመመለስ እና አቶ ዳዊት ገብረ እግዚአብሔር አንዱም ነገር አልሰሩም። ወላ ሓንቲ አንዱም ጉዳይ ማለት ነው። የተፈናቀለ፣ የተቸገረ፣ የተራበ የትግራይ ህዝብ ተከታታይነት ያለው እርዳታ የለም። ጸጥ። ለምን ምን አገባቸው? በህይወት እስካለው ድረስ ህዝብን ግጦ፣ አጥንትን ግጦ፣ ስጋውን ግጦ ይበለታል። ሲሞትም ሞቶ ነው እንጂ ለና አቶ ዳዊት ገብረ እግዚአብሔር ሞልቶ ከፈሰሰ ዱባይ ላይ በዓለም እየዞሩ ከሚንዶላቀቁት አንዱም ነገር ጉዳይ አይሰጣቸው። ተመልከት። ከሜቴክ ጋር ተሞዳምደው ከአቶ ማን የሜቴክ ኃላፊ ጋር ተሞዳምደው ሄሊኮፕተር ለማስመጣት ጀምሮ ነበር። አነስተኛ አውሮፕላኖችን ማስመጣት ጀምሮ ነበር። አስበው፣ የግል የሰማይ ትራንስፖርት የጀመረ እሱ ነው ኢትዮጵያ ውስጥ። ራይድኖች ፈረስ ገና በምድር ሳይጀምር እሱ በሰማይ ፈረስ የጀመረ። አውሮፕላን እንደ መኪና ቀለም ደርባል አልደርባል መሪ የዞረ ያልዞረ አይባልም መሰለኝ፣ ይባላል። እንደዛ ብሎ የገዛ መስለኝ እኮ ነው ለእኔ ይኮርበጫል። ይናጠጥ ስለ ህዝባቸው ህይወት ግን ደንታ የማይሰጣቸው ሰዎች ናቸው። ኢንተርፖል በቁጥጥር ስር አውሎታል። እኔ እንግዲህ ምንም የማውቀው ነገር የለም። አንድ የተላልፈ ለኢትዮጵያ መንግስት ይሰጣል አይሰጥም፣ ወይስ ደግሞ ሚሊዮን ቢሊዮን ከፍላ ልቀቅት ይላል አይልም፣ እኛ አናውቅም። ብቻ ግን ይሄ የማይደፈር የማይነካ ሰው ነው። መሳሪያ፣ ጦር መሳሪያ ለምዕራብ አፍሪካ ያከፋፍላል። የኔ ጌታ፣ ከቆሰልክ ደግሞ መድኃኒት ስለሚያስፈልግ መድኃኒትም ይሸጥልሃል፣ ይህንንም ይሸጥልሃል። ቢራ የምትሰክሩበት ይሰጣል። ድንገት ቢራ ጠጥቶ ዝሙት ከሰራ ደግሞ HIV መመርመሪያ ያስፈልጋልና HIV መመርመሪያን ኢትዮጵያ ውስጥ ለዘመናት በብቸኝነት እንዴት ግን መረጠ? HIV መመርመሪያ ግን መፈሸሮ ግን ከምን አንጻር ይሄን ከምን አንጻር ይሄን ግን ነገር እንዴት ሌላ ሸቆጣ ሸቆጣ ምናምን በጣም የሚጎርማቸው ነገር ነው። እና ይሄ ሰው እንግዲህ ኢንተርፖል በምን እንደጠረጠረው ኔትወርኩ ከየት እንዴት እንደሆነ አነሳሰ መነሻ መድረሻ አላወቅንም። የሆነ ሆኖ ይሄ multi billionaire በሰሞኑን ዱባይ ላይ ተይዟል። እንግዲህ ጉዳዩን በሂደቱ የምናየው ይሆናል። ነገር ግን አይነኬ ናቸው እነዚህ። አሁን ኢትዮጵያ ውስጥ በጣም ብዙ ባለሀብቶች አሉ የሚታወቁ ስማቸው የሚጠራ።
አቶ ዳዊት ዙ ምጭጭ ብለው ውጭ ለውጭ ዙሪያ የሚሰራ ስራ እጅግ በጣም ይጎርማል። መሳሪያ አስመጪ እንደሆነ፣ የጦር መሳሪያ አስመጪ እንደሆነ ይታወቃል። ምንድን ነው የሚያስመጣ? ሞርታር ይሸጥ ይሆን? ታንክ ይሸጥ ይሆን? መድፍ ይሸጥ ይሆን? ጀት ይሸጥ ይሆን? አይታወቅም። ዶላር ና ወይ በዶላር ነው የኔ ጌታ። ምን አደርጋለሁ? እዚህ የኢትዮጵያ ሸቀጣ ሸቀጥ እዚህ ከቻይና ጨርቃ ጨርቁ ምናምን በሳ እሱ ድሃ ይስራ ትቆልዳለህ። ጦር መሳሪያ መድፍ፣ ዱሽቃ ምናምን ሞርታር፣ ስናይፐር ነው የሚፖሻሽሩ አለ። ወይ ግርም ወይ ግርም ወይ ግርም ወይ ግርም። እኛ ግን የቱ ጋ ነን ወገኖቻችን? እኛ ግን የቱ ጋ ነን? በቃ ዞ ይጎረም ነው። በጣም የሚጎርማቸው ነገር ነው። እና እውነቱ ለመናገር ይሄ ነገር እጅግ በጣም ወሰብሰብ ያለ፣ በጣም የረቀቀ፣ እጅግ በጣም ኔትወርክ የተዘረጋ እንደሆነ ተስፋ አደርጋለሁ። እነ መንጀሪና እንግዲህ እዚህ ኔትወርክ ውስጥ እነ መንጀሪና ይኖሩበታል። Family business ነው እንዳልካቸው። ህወሓት ፖለቲካውም family ፖለቲካ ነው፣ ቢዝነስም family business ነው። እያንዳንድ foreign ም international ም የትኛውም relationship ኣቸው ራስ family business ነው። Family በቃ ምንም የጋራ ነው፣ share ነው። በቃ ትሰራለህ፣ አብረህ ትካፈለዋለህ። ምንም ችግር የለም። የመንጀሪና ማለት የዳዊት ነው፣ የዳዊት ማለት የመንጀሪና ነው። የትግራይ ህዝብ ግን አይደለም፣ ሊሆንም አይችልም። ምክንያቱም በሚሊዮን የሚቆጠር ህዝብ ሲንገላታ አሁን ሰሞኑን ያለ እፍረት እኮ ነው በመቶ ሺህ የሚቆጠር የትግራይ ህዝብ ወጣቶች እየተሰደደ ያለ እፍረት ነው ይሄን መረጃ የሚያወጡት፣ ያለ እፍረት ያለ መሸማቀቅ ይጎርማጫል። ይሄንን እንኳን ፖለቲካ ማድረግ የሚፈልጉ ነው ህወሓት። ይሄን እንኳን ወጥተው በባህር እየሞተ ነው፣ በሊቢያ እየተጎረፈ ነው፣ ህዝባችን እየተሰቃየ ነው። እንሳ የማን ድርሻ ነው? የማን ኃላፊነት ነው? መፍትሄ መፈለግ፣ ህዝቡን ማረጋጋት፣ በያለበት ሁሉ ነገር ወደ መስመር እንዲገባ ማድረግ የማን ኃላፊነት ነው? ከዚህ እርዳታ ስንዴ ይጠይቁበታል። እርዳታ ሚሊዮን ዶላሮችን ይጠይቁበታል። ሌላ ፖለቲካ ይሰሩበታል። ህዝብ ለጦርነት ይቆሰቆሱበታል። ሎጂስቲክ ለጦርነት ያመቻመቹበታል። ይሄ ነው የህወሓት እቅድ። መርጎምት ናቸው። ስለዚህ አቶ ዳዊት ተያዘም አልተያዘም ምንም የነሰው ገንዘብ ምንም መነሻ መድረሻም የማይታወቅ የረቀቀ በእውነቱ በሰው ህሊና ሊደረስበት የማይቻል እጅግ ውስብስብ ነገሮች ስለሆነ እሱ ተያዘም አልተያዘም ለውጥ አይመጣም። ኢትዮጵያ መጣ አልመጣ ሌሎች ተይዘው እኮ የዛን ያለ የፈየዱት የለም። ለምን እጅግ ምስጢራዊ ነው። የሀብታቸው ምንጭ መጥቶ ኢትዮጵያን ለመጥቀም የሚችል ወይም ደግሞ የትግራይን ህዝብ ለመጥቀም የሚችል አይደለም እና ጎርመኛል። ወይኔ አጎቴ ቢሆን ዳዊት አጎቴ ቢሆን ወይኔ እችን ሄሊኮፕተር እስቲ ስራባትና ቀስ እያልክ ሂሳቧን ታመጣለህ ይለኝ ነበር። እስቲ እችን plane ያዛት እስቲ ብሎ የሚሰጥ አጎት ምን አለ? ዳዊትን አጎቴ ብታደርገው እግዚአብሔር ምን አለ? ምን አለ? አቶ ዳዊትን የመሰለ ሰው ተመልከት። እስቲ እቺ ቢራ ፋብሪካ እስቲ ሰራ ሰራ አድርገህ የ share ነው ግማሽ ያንቺ ግማሽ ችንግሎ ነች ችንቅም ለአንተ ቢለኝ አስበው። እና እንደዚህ አይነት የናጠጡ ገንዘባቸው ማስቆመጫ ያጡ ባለሀብቶች ህዝባችን የት ወደቀ፣ ተራበ ወይ፣ ተነሳ ወይ፣ ተጠማ ወይ፣ ሞተ ወይ፣ አለ ወይ፣ ቆሰለ ወይ፣ ዳነ ወይ they don't care። ለሰኮንድ የሚያስቡበት ጊዜ የለም። ለሰኮንድ አቶ ዳዊት ነው እንግዲህ በአውሮፓ ያለው የህወሓት ባለሀብቶች፣ የኢትዮጵያም አይደለም የትግራይም አይደለም፣ የህወሓት ባለሀብቶችን የሚያስተባብር፣ ኮንሰርት የሚያዘጋጅ፣ ለዘፋኞች የሚከፍል፣ የሚዶልቅ፣ የሚያስዶልቅ፣ ኔትወርክ ከዚህ ወደዚህ የማይባል ተመልከቱ። ሞንጆሪኖ እንግዲህ አሁን ባለፈው 2ና 3 ዓመት ጦርነት ዋና ፈጣሪ አድራጊ ፈጣሪ የነበረች፣ የውዝግብ ዋና ማዕከል የነበረች ሰው ነች። ተይም አይልም፣ ተመለሱም አይልም፣ ምን እናግዝ ህዝባችን ከወደቀበት እንዲነሳ ከሀዘኑ እንዲጽናናም አይልም። ብቻ ቤንዚን እያርከፈከፉ ባለው መከራና እንግልት ላይ መከራን ጎፋ በላይ የሚለው ምንም እያልፈየዱ ነው የምላቸው። አሁን አብዛኛው ኢትዮጵያ ዳዊት ገብረ እግዚአብሔር የሚባል ሚሊዮነር ታውቃለህ? አያውቅም፣ አያውቅም። ግን አቅማቸው እጅግ በጣም ከባድ ነው፣ ከባድ ነው። እና እነዚህ ሰዎች አሁንም ቢሆን ነገም ቢሆን ለኢትዮጵያ ህመም መሆናቸውን የማይተው፣ ለኢትዮጵያ የምትድግስ የሚደግሰው፣ የመከራ ተራራ የሚቆልለው፣ ከጥፋትና ከውድመት ወደ ኋላ የማይለው፣ ከመጋረጃ በስተጀርባ ያለ እጅግ በጣም አደገኛ ሰዎች ውስጥ አንደኛ ነው አቶ ዳዊት። እንግዲህ ለኢትዮጵያ መንግስት ተላልፈ ይሰጣል አይሰጡም፣ እሱ በሂደቱ የምናየው ጉዳይ ነው። የኔ ሀሳብ ነው። ሀሳብ ሲሞቻችሁ like አድርግ፣ ካልተመቻችሁ subscribe። መልካም ጊዜ እንዲሆንላችሁ እመኝላችኋለሁ። እወዳችኋለሁ። Peace.